ሰላም፣ እንዴት ናችሁ? ኤስዲ English እንግሊዝኛ ቋንቋ ቀለል ባለ መንገድ የምንማርበት የዩቲዩብ ቻናል ነው። ዛሬ እንግሊዝኛ ቋንቋ ለመናገር ልምምዳችን ክፍል 22 ነው ይዞ የመጣው። እስከ 350 ድረስ ክምችቶቻችንን እናሰፋለን። እንዲሁም በክፍል 2 ቻናላችን ላይም በዩቲዩብ ቻናላችን ላይ ለጀማሪዎች ልምምድ እያደረግን እንገኛለን። እሱም 500 አድርሰኗል። ገብታችሁ ተማሩ። በተለያየ social media በቲክቶክ፣ በቴሌግራም አለን። ኤስዲ English ካላችሁ እኛን ታገኙናላችሁ። በቀጥታ ወደ ዛሬው ትምህርት። ተማሪዎች፣ ከዚህ ቀደም በክፍል 21 ያቆምነው 340 ላይ ነበር። ከዛ ቀጥለን 341 ዛሬ እንመለከታለን ማለት ነው። Can you join the meeting? Can you join the meeting? ስብሰባውን መቀላቀል ትችላለህ? Can you join the meeting? አንድ ሰው አርፍዶ ሊመጣ ይችላል። ወይም ደግሞ ከርቀት አይታችሁ እንደዚህ አይነት ጥያቄ ልታቀርቡለት ትችላላችሁ። ከስራ ጋር በተገናኘ ነው። Yes, I'll join። አዎ እቀላቀላለሁ። Can you join the meeting? Yes, I'll join። አንዳንድ ጊዜ ደግሞ መቀላቀል የማይፈልጉ ሰዎች ምን አይነት ምላሽ ሊሰጡ ይችላሉ? ኖ አይ ካንት። ካን ዩ ጆይን ዘ ሚቲንግ? ኖ አይ ካንት። Meeting ወይም meeting እኔ ከዚህ ቀደም ነግሬያችኋለሁ። ግ sound አብዛኞቹ ይውጡታል። እናንተ ግን አንዳንድ ጊዜ እኔ እጽፍላችኋለሁ፣ አንዳንድ ጊዜ አልጽፍላችሁ። ምክንያቱ ምንድን ነው? እንግሊዝኛ ቋንቋ ተናጋሪዎች ተወላጆች ብቻ አይደሉም። ልክ እንደናንተ ከሌላ ሀገር ሆነው ተምረው የመጡ ሰዎች አሉና ግ sound ን እየከተቱ እንግሊዝኛ የሚያወሩ አሉ። እነሱ ሲያወሩ እናንተ ግር እንዳይላችሁ ግ የሚለውን እከታለው። አንዳንድ ጊዜ ደግሞ ማውጣው fluent የሆኑ ተናጋሪዎች፣ እዛው ተወላጅ የሆኑ ተናጋሪዎች ግ የሚለውን sound አውጥተው ሲናገሩም ሌላ ትርጉም ያለው መስሏችሁ ወደ ሌላ እንዳትሄዱ እናንተን ይጠቅማችኋል። እናንተም ስትናገሩ በእንደዚህ አይነት መንገድ እንድትናገሩ ስለሚጠቅማችሁ አውጠዋለሁ ማለት ነው። እናንተ ግን ስትናገሩ ግ sound ን አውጡ፣ ስታዳምጡ ግ ካለ ችግር የለውም ማለት ነው። Can you join the meeting? Meeting ወይም meeting ስንል ስብሰባ የግድ የስራ ብቻ መሆን የለበትም። የግድ የስራ ብቻ መሆን የለበትም። ሰፈር ላይ ከጎረቤቶቻችሁ ጋር ሊሆን ይችላል። ከጓደኞቻችሁ ጋር ሁለት ሶስት ሆናችሁ የምታወሯቸው ወሬዎች፣ ጭውውቶች ሊሆኑ ይችላሉ። እነዛ ሁሉ ግንኙነቶች ነው የምንላቸው። ያንን ከዛም ጋር አስተሳስራችሁ እንድታዩት ነው። So can you join the meeting? ስታወሩ አንድን ሰውን በእንደዚህ አይነት ሁኔታ መቀላቀል ትችላላችሁ። መቀላቀል የሚፈልግ ሰው yes, I'll join ብሎ መቀላቀል ይችላል። በተለያየ አይነት ምክንያት የሚቸኩል፣ በተለያየ አይነት ምክንያት መቀላቀል የማይችል ሰው ካለ ደግሞ ኖ አይ ካንት ማለት ይችላል ማለት ነው። Let's discuss this later. Let's discuss this later. ይህንን በኋላ እንወያይበት። በተለያየ አጋጣሚ ከስራ ጋር በተገናኘ ውይይት በምታደርጉባቸው ሰዓቶች priority ዎች ይኖራሉ። ይሄኛውን ቀድመን እንሂድበት፣ ይህንን ከገደልን በኋላ ያኛውን እናስከትላለን እያሉ እንደየ አስፈላጊነቱና በፍጥነት መጨረስ እንዳለባቸው ሁኔታዎች የምናስቀድመውና የምናስከትላቸው ነገሮች ይኖራሉ እና ያን ያህል important ያልሆኑ ነገሮችን ወደ ኋላ ስለሚጓተቱ ወይም ደግሞ ወደ ኋላ ብናደርጋቸው ያን ያህል ክፋት ስለማይኖራቸው ውይይቶች ላይ እንደዚህ አይነት ነገር ይኖራሉ። Let's discuss this later እንደዚህ ይላሉ። ይህንንም እንድታውቁት ነው። That sounds good. That sounds good. ያ ጥሩ ይመስላል። Let's discuss this later. That sounds good. ያ ጥሩ ይመስላል። ይህንን በኋላ እንወያይበት፣ ጥሩ ሀሳብ ነው ማለት ነው። I need to finish this first. I need to finish this first. መጀመሪያ ይህንን መጨረስ አለብኝ። I need to finish this first. እነዚህ መቼና እንዴት እንደሚጠቅሟችሁ አታውቁትም። በእርግጠኝነት ነው የምነግራችሁ። እነዚህ አሁን የምናያቸው ከስራ ጋር የተገናኙ ናቸው። መቼና እንዴት እንደሚጠቅሟችሁ አታውቁትም። ነገር ግን የመረጃ ቋታችሁ ላይ፣ ክምችቶቻችሁ ላይ ካስቀመጣችሁ፣ አይምሯችሁ ላይ ካስቀመጣችሁ መጠቀም ስትፈልጉ አውጥታችሁ ትጠቀማላችሁ። ምክንያቱም ውጭ ከወጣችሁ በኋላ በተለያየ አይነት አጋጣሚ የተለያዩ ስራዎች ውስጥ ትገባላችሁ፣ ከሰዎች ጋር ትሰራላችሁ።
ከሰዎች ጋር የሚያወያዩዋችሁ፣ የሚያነጋግሯችሁ ብዙ ምክንያቶች ይኖራሉ እና እነዚህ ነገሮች እጅግ በጣም ነው የሚጠቅሟችሁ። አሁን ላትረዱ ትችላላችሁ፣ ነገር ግን ቦታው ላይ ስትደርሱ ትረዳላችሁ። አሁን ደግሞ ቦታው ላይ የደረሱ ሰዎች ይበልጥ እንደሚረዱት ተስፋ አደርጋለሁ። Are you available? Are you available? ነፃ ነህ? Are you available? ነፃ ነህ፣ ትገኛለህ ወይ እንደማለት ነው። Are you available? ትገኛለህ፣ ነፃ ነህ? Yes, I'm available። አዎ እገኛለሁ፣ ነፃ ነኝ። Yes, I'm available። አዎ እገኛለሁ፣ አገልግሎት እሰጣለሁ፣ ነፃ ነኝ። በነገራችን ላይ እኔ ለሴት አድርጌ ካወራው ለወንድም ይሆናል። ነፃ ነሽ፣ ትገኛለሽ። Are you available? Yes, I'm available። አዎ ነፃ ነኝ፣ እገኛለሁ። Are you available? ነፃ ነሽ፣ ትገኛለሽ? No, I'm busy። አይ ስራ በዝቶብኛል፣ ስለዚህ አሁን ልገኝ አልችልም፣ ልታገኘኝ አትችልም። ወይም ሴትም ከሆነች ጠያቂ ልታገኘኝ አትችይም። Are you available? ነፃ ነህ፣ ትገኛለህ? No, I'm busy። አይ ስራ በዝቶብኛል፣ busy ነኝ፣ so አልገኝም ማለት ነው። የዛሬው የመጨረሻችን ብናደርገውስ? Thank you for your help። Thank you for your help። ለእርዳታህ አመሰግናለሁ። በጣም ብዙ ቸር የሆኑ ሰዎች፣ ቅን የሆኑ ሰዎች አሉ፣ ብዙ እርዳታ የሚረዷችሁ። እናንተም ቅን ለሆኑ ሰዎች ቅን በሆነ መንገድ ማስደሰት፣ መናገር፣ መግለጽ፣ ስሜታችሁ ማስተላለፍ ይጠበቅባችኋል። ምክንያቱም እነዛ ሰዎች ቅን መሆናቸውን ካወቁ ይቀጥሉበታል። ስለዚህ thank you for your help፣ ላገዛችሁ ለረዳችሁ ሰው በእንደዚህ አይነት ሁኔታ ምስጋና መስጠት ከሰውኛ የሚጠበቅ ባህሪም ስለሆነ ነው። Thank you for your help፣ ለእርዳታህ፣ ሴትም ከሆነች ለእርዳታሽ አመሰግናለሁ። የዛሬው ይህንን ይመስል ነበር። ዛሬ ይህንን ይመስል ነበር። 350 ደርሰናል። በዚሁ ጋር ተያይዞ ደግሞ SD English 2 ላይ ለጀማሪዎች specific አድርገን እያስተማረን እንገኛለን። እዚህ ላይ ልምምድ ነው እያደረግን የምንገኘው። እዛ ላይም ተመሳሳይ ነው፣ ተመሳሳይ ነው ይዘቱ። ቃላቶች አሉ። አንዳንድ ጊዜ ደግሞ phrase ኦችን እንከታለን። ጀማሪዎችን ትኩረት አድርገን እያስተማርን እንገኛለን። ወደዛም ገብታችሁ ትምህርቶች እንድትማሩ በዚሁ አጋጣሚ ያሳስባለሁ። እዛ ላይም ትልቅ የሆነ የቋንቋ ክምችት እያሰፉ ነው የሚገኙት። እንዲሁም ከዚህ ቀደም ብለው 500 ቤት ናቸው፣ እነሱ ወደ 600 እየተሻገሩ ነው። So እዛ ላይም ሄዳችሁ ከአንድ ጀምራችሁ፣ ያልጀመራችሁ የጀመራችሁ እንዳላችሁ አውቃለሁ። እዛ ገብታችሁ እንድትከታተሉ በዚሁ አጋጣሚ ያሳስባለሁ። SD English በእናንተ ጥያቄ መሰረት በተለያዩ social media ዎች አማራጮች እየመጣን እንገኛለን። በዩቲዩብ እንደምታውቁት ሁለት ቻናሎች አሉን፣ SD English 1 እና 2። ከ70,000፣ አንደኛ ቻናላችን ከ70,000 በላይ ነው። ሁለተኛውም ቻናላችን በዛው እያደገ ነው የሚገኘው። እንዲሁም ደግሞ በሌሎች social media ዎች በቲክቶክም በቴሌግራምም በእናንተ ጥያቄ መሰረት እየመጣን ስለሆነ መጥተናል። Search አድርጋችሁ ትምህርቶችን ተማሩ። Description ላይ ማስቀምጥላችኋለሁ። በምትፈልጉት platform የእኛን ትምህርቶች ማግኘት ትችላላችሁ ማለት ነው። ገብታችሁ search ማድረግ ነው። እንዲሁም ደግሞ description ላይ እኛ ቻናል ላይ መታችሁ ማግኘት የምትችሉት ነው የሚሆነው። በቀጣይ በክፍል 23 እስከ 363 ድረስ የቋንቋ ክምችቶቻችንን እናሰፋለን። እስከዛ መልካም ጊዜ ለሁላችሁ።